ይስጥልኝ። ልጆች እንዲጫወቱ ስልክና iPad መስጠት ወይም screen ላይ ረጅም ሰዓት እንዲያሳልፉ መፍቀድ የአእምሮ እድገት ውስንነት ሊያመጣባቸው እንደሚችል ያውቃሉ? በዚህ ምክንያት ከጊዜ በኋላ ብዙ ህጻናት የኦቲዝም ተጠቂ እየሆኑ ነው። ይህንንም አስመልክቶ virtual autism ያለባቸው ልጆች ሊያሳዩ የሚችሏቸው ምልክቶች ምን ምን እንደሆኑ፣ ከጅምሩም የችግሩ ተጠቂ እንዳይሆኑ ማድረግ ያለብንን ቅድመ ጥንቃቄና በ virtual autism የተያዙ ልጆችን ማዳን የሚቻልበት መፍትሄ ምን ይሆን ስንል ያማከርናቸው ባለሙያዎች የሰጡንን ምላሽ ይዘንላችሁ ቀርበናል። አብራችሁን ቆዩ።
እንግዲህ virtual autism የሚባለው በተለያዩ የኤሌክትሮኒክስ መስተጋብሮች ልጆች ያንን ሰዓት በሌሎች ነገሮች ማሳለፍ ሲገባቸው በእነዚህ ዲጂታል ቴክኖሎጂ ተዋጽኦ የሆኑትን ረዥም ሰዓት ሲጠቀሙ የሚመጣ የአእምሮ ጉዳት በሚል ነው የምረዳው። እንግዲህ ተጽዕኖ ብዙ እንደሆነ የታወቀ ነው። በአንድም በማወቅም ባለማወቅም በዚህ ችግር ውስጥ አብዛኛው ህብረተሰብ እንዳለበት ነው እኔም እየተረዳው ያለሁት። ይሄ ነው ስለ virtual autism የማውቀው ነገር ነው።
በሁሉም ቤት ያለ ችግር ይመስለኛል ይሄ ችግር እና ይሄ ነገር እንድንከላከለው የሚገባ ትልቅ አጀንዳ ይመስለኛል ይሄ ነገር እና ብንከታተል፣ ልጆቻችንን በደንብ አድርገን ብንከታተል ጥሩ ነው። ከኔ ማለት እኔ ከኔ ነፃ ነው ብዬ ሳይሆን በሁሉም ቤት በእኔ ልጆችም ራሱ የሚታይ ችግር ነውና።
እኔ ላይ እንደማስበው ከሆነ ከትምህርት ያርቆኛል። እሱን እያሰብኩ አይ በኋላ አጠናለሁ እያልኩ ስልክ ነው ያለው። ቴሌቪዥን 2 ሰዓት የሚሆን ያለው፣ tab 1 ሰዓት ያለው።
Virtual autism ወደ አማርኛ ሲተረጎም ወደ አረፍተ ነገርነት ይለወጣል። Actually ልጆች ረዥም ሰዓት screen ላይ ወይም ስልክ ላይ፣ ቲቪ ላይ ሊሆን ይችላል፣ ታብሌት ወይ iPad ላይ ረዥም ጊዜ በማሳለፋቸው የሚመጣ ኦቲዝም ልንለው እንችላለን። So ሊመሳሰሉ የቻሉበት ምክንያት አንድ የኦቲዝም መገለጫ የ developmental milestones ወይም ደግሞ በእድሜ የሚጠበቁ የእድገት ደረጃዎች ላይ ወደኋላ መቅረት ወይም ደግሞ ወደፊት መሄድም ሊሆን ይችላል። እነዛ ምልክቶች ስለሚታዩ virtual autism ጋር ስንመጣ እሱ ስለሚታይ በዛ ተመሳሳይነት ነው። በእድሜ የሚጠበቁት የእድገት ደረጃዎች ላይ ወደኋላ መቅረት ላይ ሲሆን ለምሳሌ አሁን speech delay ሊሆን ይችላል። ልጆች በእድሜያቸው መናገር የሚጠበቅባቸውን ያህል መናገር ሳይችሉ ሲቀሩ ወይ ከሰው ጋር ያላቸው ግንኙነት ወይም interaction ላይ ወደኋላ መቅረት ሲያሳዩ፣ attention ወይም ደግሞ አንድን ስራ ይዘው ቁጭ ብሎ የመስራት ለረዥም ጊዜ ሊሆን ይችላል፣ ለአጭር ጊዜም ሊሆን ይችላል። ያንን ይዘው መስራት ማቃት ላይ ሲደርሱ እነሱ ምልክቶች ይሆናሉ።
ሳይንሱንም ማወቅ ግድ ነው የሚለው በአማካኝ እድሜያቸው ከ2 ዓመትም ከዛ በታች ያሉ ከተጋላጭነታቸው ለ screen ነገሮች ፈጽሞ መሆን የለበትም የሚልም አለ። ዞሮ እድሜያቸውንም ሆነ የሳይንሱን interpretation እንደተጠበቀ ሆኖ ልጆች በተሻለ መጠን ለእነዚህ ነገሮች ተጋላጭ ባይሆኑና ሊያዩት የሚገባው ሰዓት ራሱ ተገድቦ የሚያዩትም ነገር በቤተሰብ ቁጥጥር ስር ሆኖ የአእምሮ እድገታቸውን ጎን ለጎን ታሳቢ ባረገ መልኩ ነው መፈቀድ ያለበት ይሄ የኤሌክትሮኒክስ ተዋጽኦዎች ማለት ነው።
ሁሉም ያው ልጆቼ ሁሉም የ tab እና የቴሌቪዥን በጣም ብዙ ሰዓት ማሳለፍ ነው የሚፈልጉት። በትምህርታቸውም ይሁን በምንም ጥሩ ተጽዕኖ አለው ብዬ አላስብም እና ይሄ ነገር በደንብ ብንከላከለው ደስ ይለኛል።
አሁን iPad ኤን እያየሁ ጓደኞቼ እየጫወቱ አይ በኋላ እሄዳለሁ በኋላ እሄዳለሁ እያልኩ ስልኬ ላይ ቆያለሁ። ብዙ ማህበራዊ ሚዲያም እጠቀማለሁ። ስለ ሌሎች አላቅም፣ ግን የኔ ላይ እንደዚህ ሲም ስላለው ከወላጆቼ ጋር ሩቅ ሲሆኑ ለማውራት ይጠቅመኛል።
Virtual autism መንስኤ ስንል በዋነኝነት መንስኤው ከልክ ያለፈ screen ላይ መቆየት ነው። ማለትም ቲቪ ረዥም ሰዓት ማየት ሊሆን ይችላል። በ24 ሰዓት ውስጥ በአንድ ቀን ውስጥ ከ2 ሰዓት በላይ የሚያዩ ከሆነ ወደ virtual autism ነት ምክንያት ይሆናል ማለት ነው። ከስንት አንዴ ቢያዩ ችግር የለውም። ግን ልምድ ሲሆን በየቀኑ የሚያዩት ነገር በየቀኑ እንኳን ባይሆን በሳምንት ያው አብዛኛውን ቀን የሚያዩ ከሆነ፣ ለረዥም ሰዓት ስልክ ላይ ወይም ደግሞ ቲቪ ላይ ጊዜ የሚያጠፉ ከሆነ መገለጫ ይሆናል ማለት ነው። ልጆቻቸው በእድሜያቸው ይጠበቃል ተብሎ ከሚታሰበው የእድገት ደረጃ ላይ ወደኋላ ሲቀሩ፣ ለምሳሌ አሁን 3 ዓመት የደረሰ ልጅ አጫጭር አረፍተ ነገሮች እንዲመሰረት ይጠበቃል።
እዛ ላይ ካልደረሱ፣ attend አድርገው ወይም ደግሞ የሆነ ድርጊት ላይ ይዘው መቆየት ካልቻሉ፣ ከሰው ጋር መጫወት የማይፈልጉ ከሆነ፣ ብቻቸውን ብቻ ከሆነ መሆን የሚፈልጉት፣ እነሱ እነሱ ነገሮች መገለጫ ይሆናሉ። ሰው ወላጅ ያንን አይቶ okay የሆነ ነገር አለ ብሎ ሊያዩ ይችላል። ወላጅ በዋነኝነት ያው ችግሩን ካወቀውና መንስኤውን ከደረሰበት screen time የምንለውን ወይም ስልክ ላይ፣ ታብሌት ላይ፣ ቲቪ ላይ ያላቸውን ጊዜ መቀነስ ወይም ደግሞ ማቆም ሊሆን ይችላል መፍትሄው። ከዛ ውጭ ግን ብዙ ጊዜ እንደ ችግርም ሆኖ ላይታይ ይችላል ወይም ምክንያቱ ላይታወቅ ስለሚችል ባለሙያ ማግኘትና ማማከር ይመከራል። ባለሙያዎችም ደግሞ ያው እንደዚህ አይነት ምልክቶችን ሲያዩ የኦቲዝም diagnosis ወይም assessment ሊሰሩላቸው ይችላሉ። የሚለየው ግን ወደኋላ መቅረት፣ የእድገታቸው ላይ ወደኋላ መቅረት ይሆናል እና አንዳንድ የኦቲዝም ምልክቶች የማይታዩባቸው ሊኖሩ ይችላሉ። So ሙሉ ለሙሉ screen time ን አውጥቶ ወይ ደግሞ ስልክ ላይ ያላቸውን ጊዜ አውጥቶ ከዛ በኋላ intervention ወይም therapy ጀምሮ በጊዜ የሚታይ ነገር ነው ማለት ነው የሚሆነው። ሕክምናው አሁን እንዳልኩ ወደኋላ የቀሩበት ነገሮች ታይተው የንግግርና የተግባቦት ክህሎት ከሆነ የ speech therapy፣ speech language therapy ላይ ይገባሉ። የባህሪ ነገር ከሆነ behavioral therapy ሊሆን ይችላል። Developmental delay እሱን መሰረት አድርገን intervention እንሰጣለን ማለት ነው፣ ወይም therapy ይሰጣል ማለት ነው። ያው ከ therapy ው ጋር ብዙ ጊዜ ከ45 ደቂቃ ወይ ከአንድ ሰዓት ስለማያልፍ የወላጅም የልጆቹ ትምህርት ቤት ደግሞ የሚሄዱ ከሆነ የትምህርት ቤትም ትብብር አንድ ላይ ተያይዞ ከዛ በኋላ ከጊዜያት በኋላ screen time ተቆርጦ ልጆቹ ብዙ ጊዜ የ virtual autism ብቻ ከሆነ reverse የሚያደርግበት እድል አለ። በዋነኝነት ግን አንድ የ virtual autism ከታየ እና በዛ diagnose ከተደረጉ screen time ሙሉ ለሙሉ መውጣት አለበት። And ለወላጅ actually ብዙ ጊዜ ይከብዳል ይሄን ለማድረግ። አንደኛ ዘመኑም የቴክኖሎጂ ነው። ከዛ ደግሞ ይከብዳል፣ like ልጆችንም ስለሚይዝ ከስራ ጋር ብዙ ጊዜ እናትም አባትም ስራ ነው የሚሆኑት። And ቤት ውስጥም ያለ ሰው የሚጠብቅ ሰው ሊኖር ይችላል፣ የቤተሰብ አባል ሊሆን ይችላል፣ ወይ ሞግዚት ሊሆን ይችላል። ሌላ ስራ እየሰሩ ልጆችን የሚያዩ ሊሆን ይችላሉ። እና ጉዳቱንም ካለማወቅ አንጻር and ልጆችም አንዴ ስልክ ወይ ታብሌት ወይ ቲቪ ከያዙ ስለማይረብሹ እዛ ላይ ቁጭ ብለው ይቆያሉ። እና like ያንን ነገር ለማውጣት ይከብዳል በጣም፣ ግን ደግሞ ወሳኝ ነገር ስለሚሆን በሚቻለው መንገድ ማውጣት ነው የሚመከረው። ምናልባት ደግሞ ማውጣት ካልተቻለ ሰዓቱን በጣም መቀነስ፣ በቀን ከ30 ደቂቃ ባይበልጥ፣ በጣም ከበዛ ደግሞ ከአንድ ሰዓት፣ እሱንም በቀን ውስጥ የተለያየ ሰዓት ላይ አድርገው maybe ጠዋት 30 ደቂቃ ከሆነ ከሰዓት በኋላ ደግሞ ሌላ 30 ደቂቃ አድርገው screen time ቢፈቅዱላቸው ይሻላል። በጨዋታ እና ከልጆቻቸው ጋር ጊዜ በማሳለፍ። ልጆች exposure ያስፈልጋቸዋል ወይም ደግሞ ለተለያየ ነገር መጋለጥ በትክክለኛው የእድገት ደረጃ እንዲያድጉ ማለት ነው። ስለዚህ ከልጆቻቸው ጋር ጊዜ ማሳለፍ፣ ልጆቻቸው ከሌሎች ልጆች ጋር እንዲጫወቱ ማድረግ፣ የልጆቻቸውን interest መለየት፣ የሚያስደስታቸውን ነገር አውቀው ከዛ ያንን በመጠቀም በደንብ ከእነሱ ጋር ጊዜ እንዲያሳልፉ፣ ወላጅም ባይሆን ያው daycare ወይ ደግሞ አብሯቸው የሚያሳልፈው ሞግዚት ሊሆን ይችላል። በደንብ ከእነሱ ጋር interact እያደረገ እየተጫወተ በደንብ እያዋራ እንደዛ ጊዜዎችን ማሳለፍ ነው የሚመከረው። ብዙ ጊዜ ብዙ ሰው ችግር እንደሆነ በቃ ውይ አሳረፈኝ ብሎ ነው የሚያስበው። ልጆችም ይይዙታል እሱን፣ አይሯሯጡም፣ አያስቸግሩም፣ ይዘውት ይቀመጣሉ፣ አይረብሹም። ሰው እንደ ችግር አይታይም። በቃ ውይ ዘመን ያመጣው ጥሩ መፍትሄ ተብሎ ይታሰባል። ብዙ ልጆች ምግብ ሲበሉ ቁጭ ብለው screen time ላይ ናቸው ወይም ስልክ እያዩ ነው የሚበሉት። አንዳንዴ ካለ ስልክም የማይበሉ ብዙ ልጆች አሉ። Already actually ችግር ሆኗል ብዬ ነው የማስበው እኔ የ screen time መብዛት በኛ በዚህ ዘመን። እሱ አለ። እሱን awareness create ማድረግ፣ በደንብ ሰው እንዲያውቀው ማድረግ፣ ለወላጅም ትንሽ know-how ካለው ይህንን ነገር በደንብ ለመረዳት መሞከር በጣም መጀመሪያው ነገር ይመስለኛል። Actually ከዚህ በፊት በቅርብ actually social media ላይ ያየሁት ነገር ነበረ እና አንድ ወላጅ ስልኬን አትጠይቁኝ ልጄ ጋ ነው፣ ሁሌም ስደውሉ ካላነሳው ልጄ በቃ ሰላም ብሎኝ እሱን ነው የሚወስደው፣ ስልኬን ነው የሚወስደው እና እንደዛ ነው ምናምን ብሎ አወራ። ከዛ ምናልባት እንደ ችግር አይቶት ሊሆን ይችላል ወይ አላየውም ብዬ እሱ ላይ ብዙም አልታየኝም። Comment ገብቼ ሳነብም ብዙ ወላጅ relate እንደሚያደርግ ወይ የኔም ልጅ የኔም ልጅ የኔም ልጅ ብሎ ግን እንደ ችግር እየታየ አይደለም ብዬ አሰብኩኝና ዛሬም actually ስለዚህ ስላወራን በጣም ደስ ብሎኛል። ምክንያቱም በጣም ወሳኝ ነገር ነው ብዬ አስባለሁ። ሰው የሚገላግለን ነው ብለን ነገር እናስበዋለን፣ ግን የችግሩን ግዝፈት አናስበው። የችግሩ ግዝፈት ቢታየን ወደ መፍትሄም ለመሄድ እንሞክራለን ወይም የምንችለውን ያህል ለመቀነስ እንሞክራለን። ጠቃሚ ነገር ብለን ስለምናስበው ግን እናስቀምጠዋለን፣ እናስተዋዋለን። እና ብዙ ጊዜ ደግሞ ወላጆች ከቲቪ የሚማሩ ይመስላቸዋል ልጆች ወይ ስልክ ላይ ከማየት። አንዳንድ ልጆች ዝም ብሎ የሚሸመዱት ነገር ይኖራል።
መዝሙር ይሸመድዳሉ፣ ቁጥር ወይም ABC ይሸመድዳሉ፣ ግን ተምረዋል ማለት አይደለም። እንደዛ ሲሆን ብዙ ጊዜ ዝም ብለው ይሸመድዷቸዋል፣ ግን ቁጥሮቹን ላያውቋቸው ይችላሉ። ወይ ለምሳሌ 1 2 3 ቢሆን 2 ቁጥር ማለት 2 እቃ ማለት ነው የሚለውን ነገር ላይዙት ይችላሉ። So ሽምደዳ ይሆናል። And ምንም ነገር አይማሩም አይደለም፣ የሆነ ነገር ሊማሩ ይችላሉ፣ ግን ከጥቅሙ በጣም ጉዳቱ ያመዝናል። ያ ምንም የተለያየ አይነት ነገር ሊጫወቱ ይችላሉ። ጨዋታ as long as ልጆቹን እየጎዳቸው እስካልሆነ ድረስ ወይም አደጋ ላይ የማያጋልጣቸው እስካልሆነ ድረስ ምንም አይነት ነገር ጨዋታ መሆን ይችላል። ብዙ ጊዜ ጨዋታ ሲባል በመጫወቻ ብቻ ይመስላል። በተለይ በዚህ ዘመን መጫወቻ በመግዛት ምናምን ይሆናል ይመስላል። ልጆች ግን ትንሽ ነገር ሊያዝናናቸው ይችላል፣ ወይ የሆነ ኮዳ ሲሽከረከር ሊያዝናናቸው ይችላል። በድሮ ጊዜ ደግሞ ያው ልጆችም resourceful ናቸው። በድንጋይም በምንም ተጫውተናል። ብዙ አይነት ጨዋታ አለ። So የጨዋታው አይነት ብዙ አይነት መሆን ይችላል። As long as ልጆቹን የማይጎዳ ከሆነ በጣም flexible መሆን ይመከራል ብዬ አስባለሁ። ቁጥር ለመስጠት ይከብዳል በዚህ እድሜ የያዙ፣ ግን as much as possible ባይኖር፣ ከዛ በተግባቦት አንጻር ወይም ደግሞ ስልክ ካለው ጥቅም አንጻር ብቻ ቢሆን፣ like ቁጭ ብሎ የሆነ ነገር ለማየት ባይሆን ወይ social media ላይ scroll ለማድረግ ባይሆን፣ ልጆችም ስልክ ሲኖራቸው ከሆነ እድሜ በኋላ ስልክ ሲኖራቸው የሚጠቀሙበትን መንገድ በአግባብ ለማድረግ መሞከር፣ ወይ ለትምህርት ሊሆን ይችላል፣ ወይ ከሰው ጋር ለመገናኘት ሊሆን ይችላል። እነሱን ነገሮች መጠንቀቅ ነው ወሳኙ ነገር ብዬ አስባለሁ። ብዙ ጊዜ አሁን actually ስምም አለው፣ በእንግሊዝኛ doom scrolling እንለዋለን። Social media አይተን ዝም ብለን scroll እናደርጋለን። So እሱ ጭንቅላትንም ይይዛል፣ ያደነዝዛልም። እኛም experience የምናደርገው ነገር ነው። ዝም ብለን አይተን I feel like ብዙ ሰው በአሁኑ ሰዓት experience ያደረገው ነገር ነው። ወይ ረዥም ሰዓት ስልክ የቆየው ያደክማል። So ልጆችም እዛ ውስጥ እንዳይገቡ ነው ትልቁ ጥንቃቄ። ከዛ አልፎ ደግሞ ከሆነ እድሜ በኋላ የሚያዩት content ም ችግር ሆኖ ይመጣል። So አሁን በ virtual autism ብለን ስለተነሳ ነው ትንሽ ለማያያዝ ሌላ topic ነገር ይሆናል። ግን እድሜ በዚህ እድሜ የያዙ ለማለት ይከብዳል።
ልጆች እንግዲህ የአይምሮ እድገታቸው የሚጀምረው ከጽንሰት ጀምሮ ያለው እድሜ ወሳኝ እንደሆነ ይታወቃል። ወላጆች እንግዲህ በእንደዚህ አይነት ህመም እንዳይያዙ የሚያደርጓቸው ጥንቃቄዎች ብዙ መሆኑ ይታወቃል። አንደኛ የልጁን እድሜ ከግምት ውስጥ ማስገባት አለበት። ሁለተኛ የሚያዩት ነገር ምንድን ነው የሚለውን ነገር ማየት አለበት። በመጠኑ ማድረግን የውዴታ ግዴታ መሆኑን ማወቅ መቻል አለበት። ምክንያቱም እነዚህ ልጆች ናቸው ነገ ሀገርን የሚረከቡት። የአእምሮ እድገታቸው ሊያድግ የሚገባውን ያህል ሳያድግ መቅረታቸው እንደ ቤተሰብ ብቻ ሳይሆን እንደ ማህበረሰብም እንደ ሀገርም ተጽዕኖውና ኪሳራው ከፍተኛ መሆኑ መታሰብ መቻል አለበት።
በቃ በትርፍ ሰዓታቸው ልጆች ኳስ እንዲጫወቱ፣ በቤት ውስጥም አንዳንድ ነገር እንዲላላኩ፣ መንፈሳቸው ወደ ሌላ ነገር ወደ የአካል እንቅስቃሴ ነገር ቢሄዱ ጥሩ ነው ብዬ አስባለሁ።
እንዳልንቀሳቀስ ይከለክለኛል፣ እንዳልጫወት፣ እንዳላጠና። ሰዓታቸውን የልጆቻቸውን የሚጠቀሙበትን የቴክኖሎጂ ሰዓቱን መገደብ አለባቸው።
Virtual autism አሁን ከድሮ በጣም እየታየ ነው ያለው። ብዙ ጊዜ ልጆች ላይ ይታያል እና እንደ ማህበረሰብም እንደ ሰው የምመክረው የሚቻለውን ያህል መቀነስ፣ ባይኖርም ልጆቹ ከሚያገኙት ጥቅም ጉዳቱ ያመዝናል። So ባይኖር ለማለት ይቃጣኛል፣ ግን በዚህ ዘመን ያ possible ነው ብዬ አላስብም። ብዙ ሰው busy ነው፣ ወላጆችም የራሳቸው ስራ አላቸው፣ ልጆችም በጣም ይፈልጉታል። Stimulating ወይም የሚያነቃቃ አይነት ነገር ስለሆነ ትንሽ ሲያዩት በጣም የሚፈልጉት ነገር ነው እና ሙሉ ለሙሉ አቁሙ ለማለት ይከብዳል፣ ግን የሚቻለውን ያህል ለመቀነስ መሞከር፣ ከልጆች ጋር ወላጅ እንኳን ባይሆን ልጆቹ ለሚያገኟቸው ሰዎች እንዳለ ይህን ነገር ማስረዳት። ምክንያቱም ሰው አንድን ነገር ሲረዳው የተሻለ ልምምድ ለማድረግ ይቀለዋል። Like ቲቪ አታሳዩ ወይም ታብሌት አትስጡ፣ ስልክ አትስጡ ከተባለ በኋላ ብዙ ጊዜ ጥቅሙ ስለሆነ ፊት ለፊት ላለው ነገር የሚታየው ያንን ነገር ለማቆም ይከብዳል። ስለዚህ ሰውን በደንብ ያንን እንዲረዳ ማድረግ፣ ከዛ ከመረዳት ጋር ደግሞ የራሳችንንም experience ትንሽ ለማየት መሞከር። ብዙ ጊዜ ረዥም ሰዓት ቲቪ ላይ ቆይተን ሊሆን ይችላል፣ ወይ ተከታታይ ፊልም አይተን ሊሆን ይችላል። Even ስልካችን ላይ በጣም ቆይተን ድክም ወይ ድንዝዝ የማለት ስሜት አለው። So ያ ደግሞ ልጆች ላይ ሲሆን ምን ሊመስል ይችላል የሚለውን ነገር ለመረዳት ብንሞክር። እንደኔም ከራሴ experience share ላርግ ብል በልጅነቴ ከሶስተኛ ክፍል ወደ አራተኛ ክፍል ሳልፍ ክረምቱ ላይ ሙሉን ቲቪ እያየሁ ነው የቆየሁት። እንደዚሁ የኔም ወላጆች okay በቃ የሚያሳርፍ ነገር ተብሎ በእኛ ዘመን MBC 3 ነበረ። እሱን ቁጭ ብለን እያየን አለፈ። ከዛ አራተኛ ክፍል ስንገባ ትምህርት ከየት ይምጣ? ልንግባባ አልቻልንም። ከዛ በኋላ ቀስ እያለ በብዙ ስራ ተመለሰ ትምህርታችን። ግን ይይዛል። ለልጆች ደግሞ በሚያድጉበት እድሜያቸው ላይ በጣም ወደኋላ ሊይዛቸው የሚችል ነገር ነው እና በጣም በቁም ነገር ብናየው፣ በጣም ብንቀንሰው ብዬ እመክራለሁ። Interaction የለውም። ያዩታል፣ ይይዛቸዋል። Stimulating ነው፣ የሚያነቃቃ ነው። የተለያየ color ኦች ምናምን አሉት እንደዚህ እኛ ከምንተያየው ይበልጥ ሰው እሱ ይይዛቸዋል፣ ግን interaction የለውም። ቅድምም ጨዋታ ስላጫወቷቸው ልጆች የሚያስፈልጋቸው ነገር ያ ነው። ለእድገት ስል interaction ኑ ነው ዋናው ነገር። በ interaction ይማራሉ ልጆች፣ ወይም በማውራት ሊሆን ይችላል፣ በጨዋታ ሊሆን ይችላል፣ ብዙ ነገር ይማራሉ። Screen ላይ ግን ሲያዩ just እነሱ ብቻ ያዩታል፣ አይገናኙም፣ like interact አያደርጉም። So እሱ ነው በጣም ትልቁ ጉዳቱ።
የዓለም የጤና ድርጅት ባወጣው ጥናታዊ መረጃ መሰረት ባለፉት 3 ዓመታት ከ198 ሚሊዮን በላይ የሚሆኑ ሰዎች በወባ በሽታ መያዛቸውንና እንዲሁም 584 ሺህ ያህሉ ደግሞ በበሽታው መሞታቸው ይታወሳል። ለመሆኑ ወባን መከላከል ቀላል ሆኖ ሳለ ከፍተኛ ጉዳት እያደረሰ ያለው ለምን ይሆን? መንስኤዎቹንና መከላከያ መንገዶቹን ሊጠቁሙን ዶክተር ኢዮብ በየነን አግኝተናቸዋል። አብራችሁን ቆዩ።
እንግዲህ ወባ ማለት በ parasite የሚመጣ ተላላፊ በሽታ ነው። የምታስተላልፈውም ትንኝ ነች። ትኩሳት ያለው ተላላፊ በሽታ ነው እና ተሸካሚዋም አስተላላፊዋም ትንኝ ነች። እንግዲህ ለወባ ተጋላጭ የምንለው እንትኑን ነው። ከባህር ወለል በታች፣ እንደዚህ ከባህር ወለል በላይ የሚባሉ ነገሮች አሉና ሞቃታማና ወይና ደጋ አካባቢዎች ወይም altitude ኣቸው ከ1500 እንደዚህ በታች የሆኑ የትኛውም የዓለም ክፍል ለወባ ሊተላለፍበት ሊሰራጭበት የሚችል አካባቢ ነው፣ ጥንቃቄ ስራዎች ካልተሰሩ። እና ኢትዮጵያም አብዛኛው የቆዳ ክፍል ስፋቷ ለወባ ተጋላጭ ነው። ትናንሽ ውሃ ያቆሩ ከትንኝ ክዳን ጀምሮ ወይም ትንሽ ጎማ የተጣለ ጎማ ጀምሮ ውሃ ያቆረ አካባቢ ይራባል። በፊቶች እና ከተማም ገጠርም ሊከሰት የሚችል፣ በተለይ የአካባቢን ንጽህናን ካልጠበቅን፣ ንጽህና ማለት ያቆሩ ውሃዎችን ካላፋሰስን፣ ክፍት የውሃ የተጠራቀሙ ውሃዎችን ክፍት ከተውን፣ እንደዚህ የጎማ እንደዚህ የምንጥላቸው ፕላስቲክ ነገሮችን በአግባቡ ካላስወገድን ትንኟ ልትራባ ትችላለች። ትንኟ ካለች ለወባ የተመቸ ሁኔታ ይፈጠራል ማለት ነው። ሌሎች መከላከያ መንገዶች ለምሳሌ ወባ ያለበት አካባቢ ስንኖር ሽፍን ያለ ልብስ ነው መልበስ ያለብን። በማታ ባንንቀሳቀስ ይመረጣል። አካባቢው ነዋሪ ከሆነ ደግሞ አጎበር መጠቀም አለበት። ጤና ባለሙያው በሚያዘው ደግሞ የሚረጩ ኬሚካሎች ሊረጩ ይችላሉ። እንግዲህ አንድ ሰው በወባ ትንኝ ከተነደፈ በኋላ ወይም ሰውነት ውስጥ parasite ኡ ከገባ በኋላ በተወሰኑ ቀናቶች ውስጥ እንደ ዝርያው ይለያያል፣ ምልክት ያሳያል። ያም ሰውየው ትኩሳት ይጀምረዋል። ጊዜ እየጠበቀ የሚመጣ ትኩሳት በየቀኑም ሊሆን ይችላል፣ በየሰዓት እየጠበቀ ትኩሳት፣ ብርድ ብርድ፣ ማንቀጥቀጥ፣ ራስ ምታት እያሉ ሌሎችም ማስመለስም ማስቀመጥ ሊሆን ይችላል። ዋናው ግን ትኩሳትና ብርድ ብርድና እየከበደ ከመጣ ራስን እስከ መሳት እስከ ማንቀጥቀጥ ሊያደርስ ይችላል። እንደዚህ አይነት ምልክት ሲታይ ወደ ጤና ተቋማት መሄድ ነው። እኛ የምንኖረው እንግዲህ tropics የሚባለው አካባቢ ነው እና እንዲህ በትንኝ የሚመጡ ሌሎች ተላላፊ በሽታዎችም አሉ። ወባ ብቻ አይደለም። ሁለት ክልሎችን ያጠቃ አሁን dengue የሚባል አለ፣ dengue fever የሚባል አለ። ሌሎችም ትኩሳት የሚያመጡ ህመሞች አሉ፣ ተላላፊ በሽታዎች። ስለዚህ አንድ ሰው ትኩሳት ካለው ጤና ተቋም መሄድ አለበት። ወባ እንግዲህ አምስት አይነት የወባ ዝርያዎች አሉ። Vivax ከሌሎቹ ትንሽ ለየት የሚያደርገው ጉበት ላይ ይቀመጣል። Hypnozoite ወይም ራሱን ደብቆ አንቀላፍቶ ጉበት ውስጥ ይቀመጣል። Hypnozoite እንላቸዋለን። ያ ጊዜ ጠብቆ ትንኝ ሳትነድፈን የወባ ስሜቶች እንዲመጡ ያደርጉ ይችላሉ። ያንን እንግዲህ ጊዜውን ጠብቆም ሊሆን ይችላል። ሰውየውን መከላከያው ወይም ሳልበላ ምንም ሲለው የሚለው ያው ሰዎቹ የሚያያይዙበት ነገር ነው። በተለያየ ምክንያት ሰውነታቸው ሲዳከም ተመልሶ ትንኟ ሳትነድፈን ሊያገረሽ ይችላል። አሁን ባለው ሕክምና ግን በትክክለኛ የኢትዮጵያ ወይም ስለ ወባ ባሉ guideline ኦች መመሪያዎች መሰረት አንድ ሰው ከታከመ እንደዚህ የማገርሸት ነገር አይኖርም። ምክንያቱም ጉበት ላይ የምትቀረዋንም hypnozoite stage የሚያጠፋ መድኃኒት እንሰጣለን። ምግብ በአግባቡ መመገብ ይኖርብናል እና መድኃኒቱን በታዘዘልን በአግባቡ መሰረት ጨርሰን መውሰድ አለብን። ተጨማሪ የሚታዘዙልን መድኃኒቶችም ለህብረተሰቡም ለራሳችንም ጤና ስንል በጥንቃቄ መውሰድ አለብን። መከላከያው ምንድን ነው? ምናልባት ሰው ትኩረት ከማያደርግበት ብጀምር ሀገራችን ላይ የወባ ስርጭቱ የተለያየ ነው። አንዳንድ ቦታዎች ላይ እና አንዳንዴ ደግሞ በወረርሽኝ መልክ ነው የሚከሰተው እና በተለይ ወባ አለባቸው የሚባሉ አካባቢዎች ጋር ስንሄድ የወባ መከላከያ መድኃኒቶችን ከሐኪሞች መጠየቅ፣ እንደገና ማድረግ ያለብንን ጥንቃቄ፣ የሚቀቡ አጎበር አለ፣ አለባበሳችን እና ከሚዋጥ መድኃኒት ጋር በተለይ hike የሚያደርጉ፣ አገሮ የሚጎበኙ፣ ለስራ የሚሄዱ፣ ልክ ከውጭ ሰው ሲመጣ ሀገራችን ውስጥ አድርጓቸው የሚመጣዎች ጥንቃቄዎች እንዳሉ ሁሉ እኛም በጣም ወባ አለበት የሚባል ቦታ ስንሄድ ለወባ ሰውነት መከላከያችን ምንም አያውቀውም ወባ አካባቢ ስላልነበር። ስለዚህ ከባድ ወባ ሊከሰትብን ስለሚችል ቅድመ ጥንቃቄና ከሐኪም ጋር መመካከር ያስፈልጋል። ጉዞ ከማድረጋችን በፊት፣ በተለያዩ ምክንያቶች ጉዞ ከማድረጋችን በፊት እዛው አንድ ሀገር ውስጥም ቢሆን እሱን ማድረግ አለብን። ከዛ በተጨማሪ ደግሞ የአካባቢ ንጽህናችንን፣ ትንኝ ካለ አዲስ አበባም ሆነን ወባ አይዘንም ማለት አይደለም። ስለዚህ ይሄ ያቆሩ ቦታዎች፣ የሚሰሩ ኮንዶሚኒየሞች፣ የተጠራቀሙ ውሃዎች፣ የተጣሉ ጎማዎች እንደዚህ እንደዚህ በቅርቡ ብዙ ድሬዳዋ አሁን ትልቅ ባለፈው ክረምት ላይ ወረርሽኝ ነበረ፣ ወባም ደንጊም አንድ ላይ። እና ሌሎች ትላልቅ ከተማዎችም አሁን ከአየር ለውጡ ጋር ተያይዞ ልናይ እንችላለን ወረርሽኞች። ወረርሽኙም እየጨመረ ነው እኛ ሀገር ላይ እና የአካባቢ ንጽህናችንን መጠበቅ። እንግዲህ ወባ ከድሮም ጀምሮ የሰው ልጅ በጣም ሲያስቸግር የነበረና አሁንም ራሱን እየቀያየረ ያለ ህመም ነው። ስለዚህ አሁን ደግሞ ሀገራችን ላይ የተገኘችው አስተላላፊ ትንኝ Anopheles stephensi ትባላለች። በከተማዎች ውስጥም እንደዚህ በውሃ ባቆሩ ቦታዎች ከተማ ውስጥ ሆኖ በትናንሽ ነገሮች ውስጥ ልትራባ የምትችል፣ ከተማዎች ውስጥ ወረርሽኝ ልታስከትል የምትችል ናት እና ገጠር ውስጥ ምናምን ያለ ህመም አይደለም። በዛ በብዛት ትንኝ ስናይ፣ ያቆረ ውሃ ስናይ አይመለከተን፣ ልክ ቆሻሻ እንደምናየው ሁሉ አይመለከተንም ብለን አለማለፍ፣ ማጽዳት፣ ማጸዳት።
ተመልካቾቻችን፣ በአዲስ ሕይወት ፕሮግራማችን ለጤና ጠቃሚ የሆኑ ወሳኝ መረጃዎችን እንዳደረስናችሁና እንደተጠቀማችሁበት ተስፋ እናደርጋለን። በቀጣይ በሌላ ዝግጅት እስከምንገናኝ በደህና ቆዩን።